የአዲስ አበባ ቤቶች ልማት አስተዳደር ቢሮ ኃላፊ ወይዘሮ ቅድስት ወልደ ጊዮርጊስ እዚህ ስቱዲዮ ጋብዘናቸዋል። እንግዳችን እንኳን ደህና መጡ።
እንደና ቆያችሁ።
እናመሰግናለን። ወደ ቀዳሚው ጉዳይ እናልፋለን። ያው ከሰሞኑ የተለያዩ ዘገባዎችንም እየሰራን ነበር፣ የነዋሪዎችንም ሀሳብ እየተቀበል ነበርና ወደ መጀመሪያው ጥያቄ ሳልፍ እንግዲህ ዜጎች ውል ለመያዝ ወደ የክፍለ ከተሞች ወይም ወረዳዎች ሲሄዱ የተለያዩ ጥያቄዎች ይነሳባቸዋል። ከነዚህ መካከል ለምሳሌ ስቱዲዮ ለማከራየት የፈለገ ሰው የ10,000 ብር ውል ይዞ ሲሄድ በዚህ ልክ አይደለም ብለው ከመስሪያ ቤት ሰራተኞች እንደሚመልሷቸውና ተደጋጋሚ ጥያቄዎች ይነሳልና በዚህ ላይ ምን ሀሳብ አለዎት?
መልካም። እንደ እውነቱ ከሆነ አከራዮችና ተከራዮች አከራዮች ያከራዩበትን ውል ይዘው ከሄዱ እሱን ውል ወደ ህጋዊ ውል convert የማድረግ እንጂ ዋጋው ይሄ ነው ይሄ አይደለም የማለት mandate አይደለም አዋጁም የሰጠን። አዲስ ውል ከሆነ አዲስ ውል እናዋውላለን። ነባር ውል ከሆነ ደግሞ 10,000 ብር ሊሆን ይችላል፣ 20,000 ብር ሊሆን ይችላል። ተዋዋዮች ሁለቱም በተግባቡበት ዋጋ ነው እኛ ውሉ ላይ ወይም ወደ ራሳችን ውል convert ልናደርግ የምንችለው። ስለዚህ እንዲህ አይነት ችግሮች ካሉ ጥቆማ መስጫ ሁለት የስልክ መስመሮች አሉ። በዛ መጠቆም ይቻላል። መመለስ ግን በፍጹም አይቻልም።
ከተከራዮች ጎን ስንነሳ ያው አዋጁ ከወጣበት ጊዜ ጀምሮ ተግባራዊም ከሆነበት ከሰኔ 1 ወደ ስራ ከተገባበት ጀምሮ በተለይ በአከራዮች በኩል የተለያዩ ጥያቄዎች ይነሳሉ። ተከራዮች ላይ ከፍተኛ የሆነ ገንዘብ መጨመር፣ እንደገና ደግሞ ከቤትም የማስወጣት ግፊት አለና ይህ እስከምን ድረስ ነው የሚፈቀደው? በምን መልኩስ ማስኬድ ይቻላል? ቅሬታስ እንዴት ነው የሚቀርበው የሚለው እናንሳ እስኪ።
መልካም። በነገራችን ላይ አዋጁ ተግባራዊ የተደረገው already ከጸደቀበት ጊዜ ጀምሮ ነው። አዋጁ የጸደቀው ደግሞ መጋቢት 24 ነው።
መጋቢት 24።
ከመጋቢት 24 ጀምሮ የትኛውም አከራይ ያከራየውን ተከራዩን ማስወጣት አይችልም፣ ዋጋም መጨመር አይችልም። እንደዚህ አይነት ችግሮች ካሉ ቅድም ላነሳ እንደሞከርኩት የጥቆማ መስመሮች አሉ። በእነሱ የጥቆማ መስጠት ይችላል። አንድ ሌላው ደግሞ ወደ የሚኖርበት አካባቢ ያሉ ወረዳዎች ላይ ሄደው inform ማድረግም ይቻላል። አከራዮች ግን ይህንን ማድረግ አይችሉም። ሰኔ 1 ምዝገባን የጀመርነው ውሎቻቸውን ወደ ህጋዊ ውል አመጣንላቸው፣ ዩኒፎርም አደረግነው ውሉን። ሁለት አይነት ውል ነበር እስካሁን ድረስ፣ የውልና ማስረጃ ላይ ሄደው የሚዋዋሉት አለ፣ የሰፈር ውል አለ። እነዚህን ሁለቱን ውሎች ወደ አንድ አመጣናቸው፣ ወጥ ወደ ሆነው መመሪያ ላይ ወዳለው ወይም ደግሞ አዋጁ ላይ ወደ ተቀመጠው ነው ያመጣናቸው። ስለዚህ እነዚህን ውሎች ነው የምንይዘው። ከዚህ ውል ውጭ መስተናገድ አይችልም። አከራይ ተከራይን ውጣ ማለት አይችልም። ይሄ ነው ያለው።
ከተከራይ ወገን ስንነሳ ደግሞ ብዙ ጊዜ አከራዮችም እንደ ቅሬታ የሚያነሱት አንድ ጊዜ ውሉን ልውሰድ እንጂ እስከ 2 ዓመት ድረስ እቀመጣለሁ ማንም አይነቀንቀኝም የሚል ሀሳብ የሚሰጣልና ከአከራዮች በኩል እንዲህ አይነት ቅሬታ ይነሳል። ለዚህስ ምን ሀሳብ አለዎት?
ይሄም ፍጹም ስህተት ነው። ፍጹም ስህተት ነው። አዋጁ የወጣበት አንዱና ዋነኛው ምክንያት የተረጋጋ ግልጽነት፣ ተጠያቂነት ያለው እንዲሆን የኪራይ ሂደታችን፣ ከዚህም ባሻገር ተከራዮችና አከራዮችን ሚዛን ባስጠበቀ መልኩ ጥቅሞቻቸውን የጋራ ጥቅሞቻቸውን ማስጠበቅ ነው እንጂ አንዱን ደግፎ አንዱን ጠቅሞ አንዱን መጉዳት አይደለም አላማው፣ የአዋጁ አላማ። የአዲስ አበባ ከተማ አስተዳደር ደግሞ አዋጁን ለማስፈጸም ያወጣው መመሪያ አለ። መመሪያውን በተመሳሳይ የሁለቱን ጥቅም ማስጠበቅ ነው። ስለዚህ አንድ ጊዜ ውል ልግባ እንጂ ማንም የሚነቀንቀኝ የለም አይነት አስተሳሰብ ትክክል አይደለም። ክልከላዎች አሉ። ክልከላዎቹን ታሳቢ ተደርጎ አከራይ ማድረግ ያለበት ግዴታ አለ፣ ማድረግ የሌለበትም ደግሞ አለ። ተከራይም በተመሳሳይ ክልከላዎች አሉ። ምን ምን ሲያካሂድ ነው ከዛ ቤት ሊወጣ የሚችለው የሚለው ነገር አለ፣ የተቀመጠ ነገር አለ። ስለዚህ እሱ በጣም ነው የሚዳኘው። ከተከራየበት ተከራይ ቤቱን ከተከራየበት ዓላማ ውጪ የሚጠቀምበት ከሆነ፣ ለምሳሌ ይሄ አዋጅ ይሄ ምዝገባ ለንግድ ቤቶች ሳይሆን ለመኖሪያ ቤቶች ነው። የተከራየው አካል ግን የተከራየበትን ዓላማ ለግል መኖሪያ ሳይሆን ለንግድ የሚያውል ከሆነ፣ የተለያዩ ወንጀሎችን የሚፈጽምበት ከሆነ፣ ቤቱ ላይ ጉዳት የሚያደርስ ከሆነ ክልከላ ነው፣ immediate ነው የሚወጣው ማለት ነው። ተቆጣጣሪ አካል ስላለ ይሄ ተቆጣጣሪ አካል ይሄንን ሊሰራ ነው የተሰየመው። ከላይ እስከታች ድረስ ተቆጣጣሪ አካል የተሰየመበት አግባብ አለ። ይሄን የሚቆጣጠር ደግሞ ቡድንም አዋቅረናል። ኮሚቴዎች፣ የተለያዩ ኮሚቴዎችን form አድርገናል። ስለዚህ እዚህ ነገር ውስጥ ከገባ ተከራይ immediate ይለቃል ቤቱን ማለት ነው።
ያው በአዋጁ የተቀመጡ አሰራሮች አሉ። ከአዋጁ በኋላ መመሪያም ደንብም ያዘጋጃልና እንደው የአዋጁ መዘጋጀቱ ዋናው ዓላማው ምን ነበር? ወደዚህ ስራስ የተገባበት ለህዝቡ ግልጽ የሚሆን ነገር።
መልካም። አዋጁ ያው ከርዕሱ ሲጀምር የመኖሪያ ቤት ኪራይ ቁጥጥር አይደለም። የመኖሪያ ቤቶች አዲስ አበባ ከተማ ውስጥ እጅግ በጣም በርካታ መኖሪያ ቤቶች አሉ።
የኪራይ ቤቶች። እነዚህ የኪራይ ቤቶች ደግሞ ተደራሽ መሆን አለባቸው ለህብረተሰቡ። ተደራሽ መሆን ባለባቸው ልክ ተደራሽ መሆናቸው እንዳለ ሆኖ ግን ደግሞ ከጊዜ ወደ ጊዜ የህብረተሰቡን የመክፈል አቅም ያገናዘበ ሊሆን ይገባል። Stable ሊሆን ይገባል። አንድ ቦታ ላይ ተከራይ minimum መመሪያው እንደሚለው ወይም አዋጁ እንደሚገልጸው 2 ዓመት አንድ ቦታ ላይ መቀመጥ አለበት። ስለዚህ stable ሆኖ እንኳን አንድ ቦታ ላይ እንዳይቀመጥ ግሽበት አለ። የመኖሪያ ቤት ኪራይ በፈለገ ጊዜ ተነስቶ አከራይ ጨምር ይላል ዋጋ። ተከራዩ ደግሞ የመክፈል አቅም ደግሞ አይኖረውም። ስለዚህ ከቦታ ወደ ቦታ የመንከራተት ነገር ነበረ ማለት ነው። መንግስት ደግሞ ያው ዜጋውን at least መኖር የሚችልበትን እድል መፍጠር መቻል አለበት። ስለዚህ አዋጁ የወጣበት ዋናው ዓላማ ህዝቡ ወይም ደግሞ ተከራይ መኖር የሚችልበትን stable በሆነ መልኩ መኖር የሚችልበትን at least 2 ዓመት አንድ ቦታ ላይ stable ሆኖ ልጆቹን እንኳን ማስተማር እንዲችል፣ የመክፈል አቅሙ ያገናዘበ እንዲሆን፣ ተነስቶ አንዱ ውጣ ግባ እንዳይለው እና ተመሳሳይ ነገሮችን ያዘለ ነው ማለት ነው።
መጨረሻ ላይ ያው በአዲስ አበባ ከተማ አስተዳደር ከሰኔ 1 እስከ 30 ድረስ የአከራይ ተከራይ ውል እንዲፈጽሙ ተደርጓልና አሁን ያው እየተገባደደ ነው ወሩም እና እስከምን ድረስ ነው የሚሄደው? በዚህ ወር ውስጥ ውሉን ያልፈጸሙ ሰዎችስ ምንድን ነው የሚደረጉት? ያለፋቸው ሰዎች የሚለውን ተጨማሪ ማብራሪያ ቢሰጡ።
መልካም። ዛሬ 18 ነው፣ የሚቀረን 12 ቀን ነው። አዋጁ ለ30 ቀን ነው የሚለው፣ ምዝገባው የሚካሄደው 30 ቀን ነው የሚለው። So እስካሁን ድረስ በርካታ ዜጎቻችን ተመዝግበዋል። አሁንም ግን የሚቀሩ አሉ። ስለዚህ በቀራቸው ጊዜ ቶሎ መጥተው ወደየወረዳቸው እንዲመዘግቡ በዚህ አጋጣሚ ማሳሰብ ወዳለሁኝ። ከዛ የዘለለ ግን ያው ቅጣቶች አሉ ማለት ነው። እስከ 3 ወር የሚደርስ ቅጣት አለ። ስለዚህ ይህንን ቅጣት ታሳቢ አድርጎ ወደ ቅጣት ከመሄዱ በፊት ዜጋው መመዝገቡ ስለማይቀር በየቦታው ሄዶ መመዝገብ እንዳለበት በድጋሚ ማሳሰብ እወዳለሁኝ።
ጥሩ። የአዲስ አበባ ከተማ አስተዳደር ቤቶች ልማት አስተዳደር ኃላፊ ወይዘሮ ቅድስት ወልደ ጊዮርጊስ እዚህ ስቱዲዮ ድረስ መጥተው ለሰጡንና ሀሳብና ማብራሪያ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።